ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ኤርትራዊው ስደተኛ ከዩኬ እንዳይባረር ያቀረበው አቤቱታ በፍርድ ቤት ተቀባይነት አገኘ። ከ2 ዓመት በፊት ከኢትዮጵያ ወደ አውሮፓ የተጓዘው ኤርትራዊ ዩናይትድ ኪንግደም በሕገ-ወጥ መንገድ መግባቱን ተከትሎ ከሀገር እንዲባረር የተወሰነውን ውሳኔ በመቃወም ያቀረበው አቤቱታ ተቀባይነት አገኘ። በአነስተኛ ጀልባ እንግሊዝ የገባው ኤርትራዊ ዩናይትድ ኪንግደም ከፈረንሳይ ጋር ባደረገችው አንድ ማስገባት አንድ ማስወጣት ስምምነት ከሀገር የመውጣት ሂደቱ በጊዜያዊነት ታግዷል። ፈረንሳይና ዩኬ በፈረሙት በዚህ ስምምነት መሰረት በጀልባ ወደ ሀገር ውስጥ የሚገቡ አንዳንድ ስደተኞች ወደ ፈረንሳይ ሲመለሱ፣ ዩናይትድ ኪንግደም ደግሞ ተመጣጣኝ ቁጥር ያላቸውን ጥገኛ ጠያቂዎች የደህንነት ፍተሻ አድርጋ ትቀበላለች። የ25 ዓመቱ ወጣት ባለፈው ሐምሌ ዩናይትድ ኪንግደም እና ፈረንሳይ በደረሱት በዚህ ስምምነት መሰረት ረቡዕ ወደ ፈረንሳይ ለመመለስ ቀጠሮ ተይዞለት ነበር። በለንደን ከፍተኛ ፍርድ ቤት የቀረበው የኤርትራዊው መዝገብ የዚህ ስምምነት የመጀመሪያው ሕጋዊ አቤቱታ ሲሆን፣ ጠበቃውም የዘመናዊ ባርነት ተጎጂ ሊሆን እንደሚችልና ለዚህም ማስረጃ ለማቅረብ ጊዜ ያስፈልገዋል ሲልም ተከራክሯል። እግዱ የአየር በረራ የተቆረጠላቸውን ሌሎች ስደተኞችም ተመሳሳይ መከራከሪያ በማቅረብ ከሀገር እንዳይወጡ ለማድረግ አሊያም ለማዘግየት ሊጠቀሙበት ይችላል የሚል ጥያቄንም አስነስቷል። የሀገር ውስጥ ጉዳይ ሚኒስቴር ጠበቆች ኤርትራዊው ስደተኛ ፈረንሳይ ጥገኝነት መጠየቅ ይችላል ሲሉም ተከራክረዋል። ስደተኛው ከሀገር እንዳይወጣ የተጣለው ጊዜያዊ እግድ የመመለሻ በረራ የተዘጋጀላቸው ሌሎች ስደተኞች ተመሳሳይ አቤቱታ እንዲያቀርቡ እንደሚያበረታታና እየጨመረ የመጣውን የአነስተኛ ጀልባዎች ፍልሰት ለመከላከል በሕዝቡ ዘንድ አመኔታ ይሸረሽራል ሲሉም አክለው ተሟግተዋል። በፍርድ ቤቱ ችሎት የሀገር ውስጥ ጉዳይ ባለስልጣናት ኤርትራዊው የባርነት ሰለባ ስለመሆኑ አቤቱታውን ውድቅ አድርገዋል። ዳኛ ጀስቲስ ሸልደን ስደተኛው በፈረንሳይ ቤት አልባ እንደሚሆንና ችግር ላይ እንደሚወድቅ ጠቅሶ ያቀረበውን አቤቱታ ውድቅ ቢያደርጉም፣ የሕገ-ወጥ ዝውውር አቤቱታውን ተከትሎ ከሀገር እንዲወጣ የሚያስገድደውን ውሳኔ በጊዜያዊነት እንደሚያግዱ ገልጸዋል። ከሰዎች ዝውውር አቤቱታ ጋር በተገናኘ መታየት ያለበት አሳሳቢ ጉዳይ አለ። የውጭ ጉዳይ ሚኒስቴር በሕጋዊ አካሄድ ምርመራ አድርገዋል ወይስ አላደረጉም የሚለው መታየት አለበትም ብለዋል። ስደተኛው ከፈረንሳይ ሳይሆን በሰው አዘዋዋሪዎች እጅ ወድቆ ስለመሆኑ አሳማኝ ጥርጣሬ ከነበረ ቢያንስ ለአጭር ጊዜ ከሀገር እንዳይባረር እግድ መጣል ይችላል ሲሉም አክለዋል። ዳኛው ኤርትራዊው ፍርድ ቤት መዝገቡ እንዲዘጋ ጠበቃው በ14 ቀናት ውስጥ ማስረጃ እንዲያቀርብም አዝዘዋል። የሀገር ውስጥ ሚኒስቴር ቃል አቀባይ ለቢቢሲ መንግስት በስምምነቱ መሰረት የመጀመሪያዎቹ ተመላሾች በአስቸኳይ እንዲመለሱ እንደሚፈልግና ጊዜያዊ እግዱ ፖሊሲውን በሰፊው ለማስፈጸም እንደማይከለክል ተናግረዋል። የተቃዋሚው ወግ አጥባቂዎች ፓርቲ መሪ የሆኑት ኬሚ ባዴኖች ነግረናችሁ ነበር ሲሉም የእግዱን ዜና በተመለከተ አስተያየት ሰጥተዋል። ሀገራችን በመሰረታዊነት በሀገራቸው በመጠኑም ቢሆን እንኳ ደስተኞች ያልሆኑ የማንኛውም ስደተኛ ሀገር እያደረግናት ነው ሲሉም ተችተዋል። የሪፎርም ፓርቲ መሪ ናይጄል ፋራጅ ፖሊሲው ቢሰራ እንኳ የስደተኞች ቁጥር በአንድ ማስገባት አንድ ማስወጣት ስርዓት በእንግሊዝ ቻናል የሚደረግ ፍልሰት መቀነስ አይቻልም ብለዋል። በለንደን ከፍተኛ ፍርድ ቤት በቀረቡ ሰነዶች የስደተኛው ስም ለሕጋዊ አካሄድ ሲባል ያልተጠቀሰ ሲሆን፣ ኤርትራዊው ከ2 ዓመት በፊት ከኢትዮጵያ ወደ አውሮፓ በመጓዝ እንደ አውሮፓውያን አቆጣጠር ሚያዝያ 2025 ጣሊያን ደርሷል። ከወር በኋላ በቀይ መስቀልና በሌሎች እገዛ ሲኖርበት ከነበረው ፈረንሳይ ናቱ ለአዘዋዋሪዎች በከልቸለት $1,400 የእንግሊዝ ቻናል ተሻግሮ ዩናይትድ ኪንግደም ገብቷል። በ2025 ዓመት ብቻ በአነስተኛ ጀልባዎች ከ30,000 የሚበልጡ ስደተኞች የእንግሊዝ ቻናል ተሻግረው ዩኬ ገብተዋል። የአንድ ማስገባት አንድ ማስወጣት ስምምነት ባለፈው ሐምሌ በጠቅላይ ሚኒስትር ኬር ስታርመር እና በፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ይፋ ተደርጓል። በዚህ ስምምነት አነስተኛ ጀልባዎች ተጉዘው ዩኬ የሚገቡ ስደተኞችን ፈረንሳይ መልሳ ለመውሰድና የጥገኝነት ጥያቄዎችን ውድቅ ለማድረግም ተስማምተዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ?
አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።